ሰላም ሰላም ውዶችዬ፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን። ያው እንግዲህ እንደምታዩት ዛሬ ወጣ ብያለሁኝ። ከቤት ወጣ ብዬ ነው ቪዲዮ የምሰራው። ቲቲ ነኝ። እንግዲህ ዛሬ ለምታዩኝ ቲቲ ሀበሻዊት ቲቲዬ ነኝ። እንኳን ደህና መጣችሁልኝ። እጅግ አከብራችኋለሁ፣ ወዳችኋለሁ። ዛሬ እንግዲህ ሁላችሁ ወጣ ብዬ ካለሁበት አካባቢ ላይ የሆነ mall area ነው። በጣም ደስ የሚል አካባቢ ነው ያለሁት እና ያው እንደምታውቁት እንግዲህ አንዳንድ ጊዜ ለራሳችን መሆን መቻል አለብን። Self love የሚለውን ነገር እንዴት ላስረዳችሁ እንዳሰብኩኝ ልነግራችሁ ነው። ዛሬ ልጄ birthday ዋ ስለሆነ ከጓደኞቿ ጋር ቪዲዮ መመልከት አለብኝ movie theater ብላ ስላለች እሷን ይዤ ወጣሁኝና እሷን movie theater drop አረኳትና ደግሞ እኔ ራሴ ዘና ፈታ ልበል ብዬ ወጥቼ ውላችሁ እንግዲህ እንደምታዩት መብላት አለብኝ። እንግዲህ አሁን ላስተላልፍ የፈለግኩት ነገር በዚህች አጋጣሚ self love የሚለውን ነገር ነው። ብዙ ጊዜ self love ሲባል ሰዎች ራስ ወዳድ የሚለውን ነገር ነው የሚያሳዩት። እኔ ግን በእኔ አካባቢ እግዚአብሔር ወዶ ፈቅዶ፣ I mean በእኔ አተረጓጎም እግዚአብሔር ወዶ ፈቅዶ የሰጠንን ሰውነታችንን አክብረን መኖር እና ራሳችንን መውደድ greedy አያስብለንም፣ like ራስ ወዳድ አያስብለንም። እና ግን ራስን ማክበር ደግሞ ታላቅነት ነው እና እሱን እንዴት እንደማሳያችሁ ላሳያችሁ ብዬ ነው የመጣሁት። እንደምታዩት እንግዲህ አሁን ገብቼ እራቴን በላለሁኝ። እዚህ ቤት ነው የምበላው። ኪን ይባላል። Like traditional ነገር ነው። እዛ ገብቼ ልጄ እስከምትወጣ ድረስ ራሴን ዘና ፈታ አረጋለሁ እና የምነግራችሁ አንድ ነገር በዚች አጋጣሚ አሁንም በድጋሚ ራሳችንን ሆነን እንገኝ። እዚህ ቤት ነው የምበላው። እንደምታዩት I don't know ይታያችሁ። እንግዲህ ይሄ ነው፣ ሪንኪን ይባላል። Like traditional ነገር ነው። የድሮ ቤቶች ናቸው። በጣም የሚያምር ምግብ ነው ያለው። Like chicken ኑን like እንዴት እንደሚጠብሱት በጣም ደስ የሚል ቤት ነው። እዚህ ቤት ገብቼ ነው የምመገበው እና እራቴ በልቼ እነሱ እስከሚወጡ ድረስ አንዳንድ ጊዜ Southern Kin ይባላል። Cook house like old fashion ነው cook የሚያደርጉት። Fried chicken ምናምን ምናምን አላቸው፣ ሁሉ ነገር አላቸው። እና እንዴት ሰርተው ራሴን አንዳንድ ጊዜ እንዲህ አሁን በዚህ አጋጣሚ ላስተላልፍላችሁ የፈለጉት ራሳችንን respect እናድርገው። እግዚአብሔር የሰጠንን ጸጋ እግዚአብሔር አሜን መኖር አለብን። ለሰው እርግጠኛ ነኝ ለሰው ብዙ ነገር ማድረግ አለብን። ኢትዮጵያ ሀገራችን እንላለን፣ ቤተሰብ እንላለን፣ ብዙ ነገር ብዙ ነገር እናደርጋለን። ግን ለሰው ልጅ ራሱ ደግሞ መኖር መቻል አለበት። ያንን የምለው ሰዎች ለመርዳት እኛ መኖር ካልቻልን ዋጋው ምንድን ነው? የሰውነቱ ዋጋ እኛ መኖር ስንችል ነው አይደል ሰዎችን ማኖር የምንችለው። ስለዚህ መጀመሪያ ራሳችን እንኑር ብዬ ያችን ላስተላልፍላችሁ እፈልጋለሁ እና ራሳችን እንኑር። Self love, respect፣ ራሳችን respect ስናደርገው ነው ሰዎች የሚወዱን የሚያከብሩን፣ አይደለም እንዴ? ራሳችን ካልወደድን ደግሞ እንዴት ነው ሰው የሚወደን? ማንም አይወደንም። የጠላ ነው ሊጠላን ይችላል። ሰው በሰውነቱ መወደድ ያለበት መጀመሪያ ራሱን መውደድ አለበት። ራሱን ካልወደደ አጠገቡ ያለውን ወንድሙን ወይም እህቱን ሊያከብርና ሊወድ አይችልም። እና ራሴን፣ ሰውነቴን፣ እግዚአብሔር የሰጠኝን በረከት፣ በእኔ ላይ ያለውን ሕይወቴን መውደድ፣ ማፍቀር እና respect ራሴን መጠበቅ መቻል ስላለብኝ ያው ሁላችንም ይህንን ስላችሁ እንግዲህ ሁላችንም በህይወታችን ውስጥ ብዙ ነገር እናሳልፋለን። ብዙ ብዙ ነገር አልፎብኛል። እኔ ይሄ ነው ብዬ ልላችሁ አልችልም፣ ግን ሁላችንም ህይወታችን ውስጥ ብዙ ነገር አልፏል። ያንን ግን ህይወታችን ማለፉ ራሳችንን መጠበቅ አለብን ነው የምለው። በቃ በተለይ በተለይ ሴቶች፣ እኛ ሴቶች ራሳችንን እንጠብቅ፣ ራሳችንን respect እናድርግ።
ሰውነታችን፣ ሴትነታችን፣ ራሳችንን እንውደድ። ከዛ በኋላ ሁሉ ነገር ማድረግ እንችላለን ማለት ነው። ስለዚህ አሁን ደግሞ እንግዲህ ገብቼ እዚህ አሁን ያሳየኋችሁ ቤቱ እዛ ገብቼ ራቴን በላለው። የሚጠጣም ነገር ካለ ጠጣለሁ። እንግዲህ ዘና ፈታ ብዬ ራሴን አዝናንቼ ራሴን ወድጄ ከራሴ ጋር ቁጭ ብዬ meditate አድርጌ ራሴን ተነጋግሬ ማድረግ ያለብኝ ቀጣይ አላማዬን አስቤ አውርቼ እንዴት እንደምሆን አስቤ ከሰዎች እንዴት ነው የምረዳው የሚለውን ነገር ከራሴ ጋር እነጋገራለሁ። ትልቁ ነገር ልነግራችሁ የፈለገሁት ከራሳችን ጋር በእውነት ከራሳችን ጋር መነጋገር አለብን። ከራሳችን ከልባችን ጋር ከተነጋገርን በአንድም በሌላም እግዚአብሔርን አሰብነው ማለት ነው። እግዚአብሔርን እንዴት እንደፈጠረን ድንቅ ፍጡር እንደሆንን እያሰብን ከራሳችን ጋር እንነጋገራለን። ያ ማለት ራስ ወዳድነት አይደለም፣ እንዳትሳሳቱ። ይቅርታ ድምፅ አለ፣ sorry። ያው መንገድ ላይ ውጭ ስላሉ ፓርክ ላይ ብዙ ድምፅ አለ፣ ግን ያው እግዚአብሔር የወደደው ሁሉ ይሆናል። ይቅርታ። ስለዚህ አሁን ገብቼ እዚህ steak house ውስጥ Southern King Steak House ነው። Kitchen like chicken ኦች ምናምን ነው የሚሰሩት። Is the best place። በጣም affordable የሆነ ነገር ነው፣ ግን ዘና ፈታ ያደርገኛል። ስለዚህ ዛሬ እንግዲህ እዛ ገብቼ እንዴት እንደምመገብ ምናምን አሳያችኋለሁ። ከኔ ጋር ሁኑ። እንግዲህ አዲስ ለመጣችሁ እግዚአብሔር ከሁላችሁ ጋር ይሁን። አመሰግናችኋለሁ። እና አዲስ ለሆናችሁ subscribe፣ like የምትለዋን ተጭናችሁ ያው ቤተሰብ ሁኑኝ። እንደዚህ አዳዲስ ነገር ሲኖር አሳያችኋለሁ። እንግዲህ ሁላችንም በተቻለን መጠን ራሳችንን ሆነን መገኘት ነው። ሰውን ሆነን ልንኖር አንችልም እና ራሳችንን ሆነን እንገኝ ነው የምለው። አሁን ወደዛ በነገርኳችሁ ቦታ ላይ እሄዳለሁ። እንግዲህ ከኔ ጋር ሁኑና ያው እግዚአብሔር የፈቀደልኝን ባርኬ እበላለሁ ማለት ነው። ከኔ ጋር ሁኑ። ይኸውላችሁ እንግዲህ ይሄ እዚህ ቤት ነው የምገባው። አሁን እገባለሁ፣ አሳያችኋለሁ እንዴት ምን እንደማዝ እና እያንዳንዱ ነገር ከኔ ጋር ዘና ፈታ ትላላችሁ። በዚህ አጋጣሚ ደግሞ እንዴት እንደሆነ አካባቢ አንዳንድ የሚያምር አካባቢ ላሳያችሁ ብዬ ነው። እንዳትመጻደቂ ተመጻደቅሽ እንዳትሉኝ ይቅርታ። ግን በአንድም በሌላም ሆነም አልሆነም ራሳችንን መውደድ መቻል አለብን ብዬ ነው። እንግዲህ ራሳችንን እንውደድ። እወዳችኋለሁ፣ አከብራችኋለሁ። ወደ ምግቤ ልገባ ነው። እንግዲህ አብራችሁን ሂዱ። Bye bye። አብረን እንግባ። ይሄ ነው ምግቡ ዛሬ ሁላችሁ ይሄንን ያዘው chicken ነው። በጣም ቆንጆ chicken እንግዲህ ልበላ ነው። ከኔ ጋር ሁኑ። የውሃም አለኝ እዚህ ጋር። This is chicken. That's the top one. Yes. Yeah, it looks good. I know. I can't wait to eat it. Thank you. So this is it. እንደምታዩት እንግዲህ አሁን ልበላ ነው። Enjoy አደርገዋለሁ። እንዴት እንደሚያምር አያችሁ። አንዳንድ ጊዜ ወጣ ዘና ፈታ ነው የምንለው። በጣም ቆንጆ ዋጋ ነው። ብዙም ዋጋ የለውም። ብዙም አይከብድም። የምንችለው ነው፣ afford የምናደርገው ነው። Assembly Mall አካባቢ ነው ያለው። I think ስሙ እንኳን Stern የሚል ነው። I don't know የትኛው እንደሆነ በኋላ በደንብ ገልጽላችኋለሁ። እንግዲህ አሁን ለአሁኑ ዘና ፈታ እያልኩ ነው አርብን ከራሴ ጋር። እሺ፣ እንግዲህ ከኔ ጋር ሁኑ። ይሄ ደግሞ የኔ ሮዝ ነው። እሺ፣ እንዴት እንደሚጣፍጥ ልነግራችሁ አልችልም። Enjoy። ሹካውም አላስፈለገኝም። በቃ አልኳችሁ፣ በእጄ እያነሳው ነው የምበላው እንደ ሀገር ቤት እና ሹካውንም አልፈለኩትም። ይቅርታ ላበላሌ፣ መቼ እንደምጨርሰው አላውቅም። Yummy.
Very yummy። አንዳንድ ጊዜ ወጣ ብለን እንደዚህ ራሳችንን ዘና ማድረግ መቻል አለብን። አለዛ በጣም life short ነው እና ለሰው ለመኖር ራሳችን መጀመሪያ መመገብ አለብን አይደለም? እኔ ደግሞ picky ነኝ፣ ብዙ ጊዜ መርጬ ነው የምበላ። ይሄንን በጣም ስለወደድኩት ነው የምበላ ያለው። Yummy. You want some? Thank you, sir. ይቅርታ። ባይገርማችሁ ዛሬ የተቀመጥኩበት ቦታ ራሱ it's amazing። ቦታ ጠፍቶ፣ በጣም ተወዳጅ ነው ቤቱና ቦታ ጠፍቶ ባሩ ላይ ነው የተቀመጥኩት። ብቻዬን ስለሆኑ I don't mind ብዬ ነው ባሩ ላይ ቁጭ ያልኩትና እንጂ sorry ላበላሌ። አንዳንድ ጊዜ ወጣ ብሎም መመገቡ ጥሩ ነው። ጊዜ የቤት ምግብ እና ይከብዳል። በዚህ ላይ ላስተላልፍ የፈለኩት እንግዲህ ወጣ ዘና ብላችሁ ራሳችሁን አዝናኑ። We have only one life, so መኖር መቻል አለብን። የምጠጣው በጣም ለስላሳ የሆነ ልክ እንደ ጁስ የሆነ ነገር ነው። ምንም አይነት አልኮል የለውም ማለት እችላለሁ። እና እሱን እየጠጣው ነው። ይቅርታ፣ ያው drive ማድረግ ስላለ ሌላ ነገር አልመገብ አልወስድም። I'm not a fan, like crazy አይደለሁም ለዛ። ግን ምግቡ ልነግራችሁ አልችልም። ወይኔ እንዴት ነው የምትበይው እንዳትሉ። ጠዋት ቁርሴን የበላው ነው። እስካሁን ምንም ነገር አልበላውም እና this is so amazing። በቃ አታቆሙትም። ዝም ብላችሁ ነው የምትበሉት። እንደ ሀገሬ በእጄ ነው የምበላው። ይቅርታ ዛሬ ሌላ ፊት ሲሆኛለሁ። ያው እንግዲህ በዚህ አጋጣሚ አንዳንድ ጊዜ ወጥተን ለራሳችን መሆን መቻል አለብን። ነው ሁልጊዜ life ን አንድ መንገድ ላይ ብቻ ይዘነው track የምናደርግ ከሆነ፣ የምንጎትተው ከሆነ ወይ እኛ አያልፍልን ወይ ቤተሰቦቻችን አያልፍላቸው። እንደዚህ ሆነ የምንወዳትን ያችን ቆንጆዋን life ኣችንን እናጣለን ማለት ነው። ስለዚህ አንዳንድ ጊዜ እንደዚህ ወጣ ተብሎ ይበላል። I know በጣም ኪሴን የሰበረ ሳይሆን በአቅማችን፣ ሁላችንም በአቅማችን መብላት መቻል አለብን ነው። ዘና ፈታ ማለት አለብን እና በጣም ቆንጆ ምግብ ነው። Sorry. ያው እንደምታዩት ወንበሩ ራሱ የሰጠ ነው እና በጣም የሚያምር ወንበር ነው። ባለጌ ወንበር ላይ ቁጭ ብዬ ነው የምበላው። ቦርሳዬን እዛ ጋር እና ይሄንን ዛሬ ልቀርጽላችሁ የፈለኩት ሙዚቃ እንደሚገባ እርግጠኛ ነኝ። ይቅርታ ግን ያው ራሳችንን take care እናደርግ ነው የምለው። ሙዚቃ ከገባ እንግዲህ እንዴት እንደማደርግ አላውቅም። Copyright ሊለኝ ይችላል። I don't really care. I will take it out. እና ዝም ብለን ነው እና አንድ መልእክት አለኝ በዚህ አጋጣሚ። YouTube ላይ ስንወጣ በጣም መጠንቀቅ አለብን። በእውነት ርዕስ ይዘን እንወጣና ቅድም አንድ እህቴን እያናገርኩ ነበረ YouTube ላይ። የሁላችሁ እንግዲህ ውዶችዬ ዛሬ ወጣ ብዬ ራሴን በራሴ ዘና ፈታ እያደረኩት ነው። እንግዲህ I know ለብዙዎቻችን ሊከብድ ይችላል፣ ግን እኔ ለራሴ ራሴን መውደድ ስላለብኝ፣ ራሴን ማዝናናት ስላለብኝ ዘና ፈታ ልበል ብዬ ልጄን የሆነ movie ቦታ drop አረኳትና እኔ ደግሞ ብቻዬን እራቴን በላው። ከዛ ደግሞ እንደምታውቁት ይኸው እንደምታዩት ዘና ፈታ ልበል ብዬ ነው ያለሁት። እንግዲህ የሁላችሁ ምሳዬን በላ እራቴን በልቼ ወጣሁ። አሁን ደግሞ አካባቢ ይሄ Assembly Mall ይባላል። ያለሁበት አካባቢ በጣም አሪፍ አካባቢ ነው። እንደምታዩት በጣም ግርግር አለው። ደስ ደስ የሚል ነገሮች አሉት።
እንደምታዩት እዚህ ጋር ደግሞ ይኸው እንደምታዩት giraffe አለ። በጣም ትልቅ የሆነ giraffe፣ እንዴት ብዬ እንደማሳያችሁ አላቅም። Yeah፣ እንግዲህ ይኸው እዚህ ጋር picture ልነሳ ብዬ ራሴ እየተነሳው ነው። ይኸው እንደምታዩት giraffe፣ it's amazing though, right? እንደምታዩት giraffe ነው የሚታያችሁ። በጣም ያምራል ቦታው። Amazing place። ራሴን ፈታ ዘና የማረግበት ብዬ ነው። እንግዲህ ይኸው ዛሬ ለምታዩኝ አዲስ ለሆናችሁ ቲቲ ነኝ፣ ቲቲ ሀበሻዊት። ከስራ በኋላ፣ ከሳምንት ስራ በኋላ ወጣ ብዬ ራሴን እያዝናናው ነው። ራስን መውደድ ማለት ይሄ ነው እንግዲህ። ራሳችንን እንውደድ። Like selfish መሆን ሳይሆን የተሰጠንን ማንነት እንውደድ፣ እኛ መሆናችንን እንውደድ። የዛሬ ርዕሴ እንደውም ማንነታችንን እንውደድ። እግዚአብሔር ወዶ ፈቅዶ ሰጥቶናል፣ አኑሮናል። ይህን ያህል እድሜ፣ you don't know የኔን እድሜ፣ ይህን ያህል እድሜ አኑሮናል እንደምታዩት እና እኔ በጣም ደስተኛ ነኝ። ብዙ ነገሮች ሊያልፉ ሊያገድሙ ይችላሉ በአጠገቤ ላይ፣ ግን የጥንካሬን ኃይል የሰጠኝ አምላክ ይመስገን። በጣም ጠንካራ ሴት ነኝ ማለት እችላለሁ በራሴ። ብዙ ነገሮች አልፈውብኛል፣ ግን ያው እንደምታዩት ዛሬ ደግሞ እኔ የኔን ጥንካሬ አሳይቻችሁ እናንተም እንደ እኔ እንድትጠነክሩ ስለፈለኩ ነው የማሳያችሁ። ሌላ አዲስ ነገር አይደለም። ወጣ ዘና ብለን ራሳችንን እንውደድ። Self love ማለት ይህ ነው። Self love ማለት እንግዲህ እንዴት ነው? ስግብግብነት አይደለም፣ ወይንም ራስ ወዳድነት አይደለም፣ ለሰው አለማሰብ አይደለም። Self love ማለት ራሴን ከምንም በላይ እግዚአብሔር ወዶ ፈቅዶ አሳምሮ ስለሰጠኝ እግዚአብሔርን አመሰግነዋለሁ ማለት ነው እንጂ እንደው ሰዎችን ጠልቼ፣ ሌሎችን ጠልቼ ራሴን ብቻ ላኖር የተዘጋጀው አይደለሁም ለማለት ነው። እንግዲህ self love ነው። ራሴን ይኸው ዘና ፈታ ብቻዬን እያደረኩት ነው። እርግጠኛ ነኝ እንግዲህ ትንሽም ቢሆን ስለ self love ልነግራችሁ ስለፈቀድኩ ነው ዛሬ ይችን ቪዲዮ ለራሴ በራሴ shine እያረኩ፣ ይኸው ቲሸርቱንም shine የሚል ነው የለበስኩት። Shine እያደረኩኝ እራቴን በላው። እንደምታዩት ደግሞ ይኸው walk around እያረኩ ነው። እግዚአብሔር ይመስገን። እና አንድ መልእክት ላስተላልፍ፣ ቢጠቅምም ባይጠቅማችሁም ግን አንድ መልእክት ላስተላልፍላችሁ ወዳለው። ምክንያቱም ብዙ ሰዎች confuse እየሆኑ ነው በዚህ self love በሚለው ነገር ራስ ወዳድ ለመሆን። ይሄ ራስ ወዳድነት አይደለም። ራስ ወዳድነት እኔ ሰው ነኝ። እግዚአብሔር ወዶ ፈቅዶ የሰጠኝ፣ እግዚአብሔር እኔ በዚህ ምድር ላይ እንድኖር አድርጎ ፈቅዶ ወዶ ሰጥቶኛል። ይችን ቀን ስለሰጠኝ ደግሞ ክብርም ምስጋና ይገባዋል። ስለዚህ ምንድን ነው፣ sorry፣ ትንሽ ንፋስ ስላለ ነው። እና ራሴን ዘና ፈታ አድርጌ፣ ራሴን ተዝናንቼ፣ ምግብ በልቼ፣ እንግዲህ እንደምታዩኝ ዞር ዞር ቆንጆ አየር ነው እና ራሳችንን በተቻለ መጠን፣ sorry ቪዲዮ፣ I mean እንግዲህ ዛሬ I don't know ብዙ ሙዚቃ ገብቶብኛል። እግዚአብሔር ይሁነኝ። Yeah፣ እንደምታዩት እንግዲህ እኔ በቃ ብዙ ነገር ልላችሁ አልፈለኩም። Self love ነው የራስን መውደድ እና ራሴን መውደድ ስለሆነ ራሴን ለምን አልወደውም? ማን ሊወድልኝ ነው እኔ ያልወደድኩት? ስለዚህ ራሴን መውደድ አለብኝ፣ ራሴን ማዝናናት አለብኝ። ዘና ፈታ እያልኩ ነው ራሴን በራሴ። እና so ይሄን ነው ልነግራችሁ የፈለኩት። ይሄ አካባቢ የሚባለው እንግዲህ ቆንጆ አካባቢ ነው። Like ምን ልበላችሁ፣ Assembly Mall የምንኖርበት አካባቢ ሰዎች ሊያውቁት ይችላሉ። በጣም nice አካባቢ ነው። በጣም በጣም የሆነ በቃ ቁሽሽሽሽ ያለ ሰፈር ነበረ። አሁን ግን ጽድት አድርገውት እንዴት እንደሚያምር ልነግራችሁ አልችልም። በጣም ያምራል። በጣም በቃ የተጨናነቀ ሳምንት ሙሉ ጭንቅንቅንቅንቅ ያለን በስራ በኢትዮጵያ ሀገራችን ላይ በሚፈጠረው ነገር ጭንቅ ብለን ያሳለፍነውን ነገር ዘና ፈታ የሚያደርገን ቆንጆ አካባቢ ነው እና ወጥቼ ዘና ፈታ እያልኩ ነው ብቻዬን። ደስ ይላል። አንዳንድ ጊዜ ራስን ማዳመጥ፣ ራስን ማዳመጥ እንዴት ደስ የሚል ነገር ነው እና ራሳችንን እያዳመጥን፣ ራሳችንን እያከበርን፣ ራሳችንን እየወደድን መኖር መቻል አለብን ነው የምለው። አሁን ደግሞ ወደ አይስክሬም ቦታ እሄዳለሁ። አይስክሬም አለ፣ ዘና ፈታ የሚያደርገኝ አይስክሬም፣ እሱን እንወስዳለን። እንግዲህ እንዴት እንደምናደርግ አላውቅም። Line አለ፣ ብዙ line። ይሄ የአይስክሬም ቦታ ነው። በጣም ደስ የሚል ቦታ፣ እንደምታዩት ደስ የሚል ቦታ ነው። ላሳያችሁ እንግዲህ አይስክሬም ቦታ ደርሻለሁ። ልክ በጣም የሚያምር ቦታ ነው ያለሁት። ገብቼ አይስክሬም በላለሁ። ልጄን እየጠበኩ ነው። ከ movie ገብታለች ከጓደኞቿ ጋር። እሷ እስከምትወጣ ድረስ ራሴን ዘና ፈታ እያረኩ ነው። አሁን ዋናው ልነግራችሁ ያሰብኩት ነገር ቅድም እንዳልኩት ራሳችንን እንውደድ። ራሳችንን መጣል የለብንም። ቤተሰብን ለመምራት ሀገርንም ለመርዳት ራሳችንን ማዋረድ የለብን። ራሳችንን ከፍ እያደረግን ራሳችንን እየመገብን መኖር አለብን። አለዛ ማንም ሊመግበን ማንም ሊያኖረን አይችልም። በእውነት ነው። ራስሽን ካልወደድሽ፣ አንድ እህቴ፣ ራስሽን ካልወደድሽ ማንም አይወድሽ። ራስሽን ከጠበቅሽ ሁሉም ሰው ይወድሻል። እንዴት ነው ሰው የሚጠላውን ሰው ሊወድለት የሚችለው? ማንም አይጠላ፣ ማንም አይወድለትም። ስለዚህ ራስሽን አክብረሽ ወደሽ ስትኖሪ ሌላውም ሰው ሊወድሽ ሊያከብርሽ ይችላልና ይኸውላችሁ እንደምታዩት እንግዲህ አሁን ፎቶ እየተነሳው ነው እሷ ጋር ሁኜ። ያው ያለሁበት ቦታ ደስ የሚል ቦታ ነው። እኔ ደስ ብሎኝ ነው ያልኩት። እስቲ ፎቶ ልነሳ። እንዴት እንደሚያምር፣ በጣም ቆንጆ ቦታ ነው። በቃ አሁን shine እያረኩ ነው፣ ራሴን ዘና ፈታ እያረኩኝ። አሁን ገብቼ አይስክሬምን አውጥቼ ደግሞ አሳያችኋለሁ እንዴት እንደማደርግ። ከዛ በኋላ ከኔ ጋር ሁኑ እንግዲህ፣ ዘና ፈታ በሉ። ፀጉሬ እብድ መስሏል፣ ይቅርታ። ንፋስ አለ፣ ቆንጆ አየር አለ። ያ እንግዲህ ወተት የምታመጣዋን፣ አይስክሬም የምታመጣዋን ላምዬ እኔ ምስኪን እሷን ይዤ ተነስቻለሁ። እስቲ ፎቶ ልነሳ። እንዴ ደስ አይልም? ደስ አይልም? በእናታችሁ shine እያደረኩ ነው። Like star, shine like star ብዬ ነው የለበስኩት ዛሬ። እንግዲህ ውዶችዬ በጣም በጣም ነው ደስ ብሎኝ የዋልኩት። ከኔ ጋር ሁኑ፣ አሳያችኋለሁ ብዙ ነገር። በቃ እንግዲህ የሁላችሁ ራቴን በልቼ ወጣሁ። አሁን ወደ ቤቴ ልሄድ ነው። ልጄ pick አርጌ። እንግዲህ በዚህ አጋጣሚ ያው ሁላችሁም እንደው ያው ራሳችሁን ውደዱ። ራስን መጥላት ተገቢ አይደለም። እግዚአብሔር ወዶ ፈቅዶ የሰጠንን ሰውነት አክብረን እንገኝ ለማለት ነው። እንግዲህ ራሳችሁን ውደዱ። ራስን መውደድ selfish አያስብልም እና እወዳችኋለሁ፣ አከብራችኋለሁ። ሁሌም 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 ነው የማከብራችሁ። እግዚአብሔር ድንቅ ስራን ያደርጋል። ሁላችንም እንከባበር፣ እንፈቃቀር፣ አገራችን ሰላም ያድርግልን። ሁላችንም የምንችለውን ለተቸገሩት እንድረስ። በዚህ አጋጣሚ እንዲህ ትዝናኛለሽ፣ ዘና ፈታ ትያለሽ፣ አገር ተቸግሮ እንዳትሉኝ፣ እኔ ግን መኖር አለብኝ ሰውን ለመርዳት። ስለዚህ ራሴን ላኑር ብዬ ነው። እንግዲህ ሁላችሁንም አከብራችኋለሁ፣ አደንቃችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ አገራችን ሰላም ያርግልን፣ እርስ በርሳችን ያፋቅረን፣ ያዋደን። ሰላማችሁ ብዝት ይበሉልኝ። አከብራችኋለሁ፣ ወዳችኋለሁ። ሰላም ሁኑልኝ። ሁሌም እንደምለው እግዚአብሔር አምላክ ሁላችንም ሰላም ያርግን እላለሁ። ሰላም ሁኑልኝ። ቻው።